ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. قال الشيخ العلامة الإمام عبد الغني المقدسي: باب سنن الرواتب أو سنن الراتبة. الحديث 59. عن عبد الله بن عمر رضي الله عنهما قال: صليت مع رسول الله صلى الله عليه وعلى آله وسلم ركعتين قبل الظهر وركعتين بعدها وركعتين بعد الجمعة وركعتين بعد المغرب وركعتين بعد العشاء، وفي لفظ: فأما المغرب والعشاء والجمعة ففي بيتي. باب سنن الراتبة، سنن الراتبة የተሰኙትን በተመለከተ የሚዳስስ የሆነ አጀንዳና አርእስት ነው ይላል አልዓላማ አብዱልገኒ አልመቅደሲ የተሰኘው صاحب عمدة الأحكام። باب سنن الراتبة፣ الراتبة የተባሉትና ስርዓታቸውን የጠበቁ ወጥ የሆኑ የሱና ስግደቶችና ሶላቶችን በተመለከተ የሚዳስስ የሆነ አጀንዳና ርዕስት ነው ይላል። الحديث 59፣ 59ኛው ሐዲስ ይላል። عن عبد الله بن عمر رضي الله عنهما፣ ከዓብዱላህ ብን ዑመር رضي الله عنهما የተዘገበ የሆነ ዘገባ ሲሆን قال አለ፣ صليت مع رسول الله صلى الله عليه وعلى آله وسلم ركعتين፣ ከመልእክተኛው صلى الله عليه وعلى آله وسلم ጋር ሁለት ረክዓዎችን ሰገድኩኝ። قبل الظهر፣ ከዙህር በፊት ሁለት ረክዓ ሰገድኩኝ ይላል። بمعنى ከዙህር በፊት قبلية الظهر የተባለውን ከዙህር በፊት የሚሰገድ የሆነውን ከሱነን الرواتب የሚመደብ የሆነውን ሁለት ረክዓ ሰገድኩኝ ይላል። وركعتين بعدها፣ እንዲሁም ደግሞ ከዙህር በኋላ ሁለት ረክዓዎችን ሰገድኩኝ ይላል። وركعتين بعد الجمعة፣ ከጁምዓ በኋላም ደግሞ ሁለት ረክዓ ሰገድኩኝ ይላል። وركعتين بعد المغرب፣ ከመግሪብ በኋላም ደግሞ ሁለት ረክዓ ሰገድኩኝ ይላል። وركعتين بعد العشاء፣ ከዒሻ በኋላም ሁለት ረክዓ ሰገድኩኝ ይላል። وفي لفظ፣ በሌላኛው ቃል ዘገባ ውስጥ ደግሞ فأما المغرب መግሪብማ والعشاء እንዲሁም ዒሻም والجمعة እንዲሁም ጁሙዓማ ወይም ደግሞ ጁሙዓንማ ففي بيته በቤታቸው ነበር የሚሰግዱት። بمعنى ሱና ስግደቶችና ሶላቶችን ማለት ነው። ሱና ስግደቶችና ሶላቶችን እንደሚታወቀው صلاة الجمعة ቀብልያ የለውም إلا تحية المسجد እንጂ ማለት ነው። ባዕድያ ግን አለው። መልእክተኛው صلى الله عليه وسلم ባዕድያውንና ከበስተኋላ የሚሰገድ የሆነውን ሁለት ረክዓ ማለት ነው የሰገዱት ቤታቸው ነው። والجمعة የሚለው ففي بيته የሚለው ቤታቸው ውስጥ እንደሰገዱ ነው የሚጠቁመው። እንዲሁም ዒሻንም ቤታቸው بمعنى ሱናውንና እንዲሁም ደግሞ ከዒሻ በኋላ የሚሰገድ የሆነውን ሁለት ረክዓ ቤታቸውን የሰገዱት صلى الله عليه وسلم። የመግሪብንም ከበስተኋላ የሚሰገደውን ቤታቸውን መልእክተኛው صلى الله عليه وسلم ሁለት ረክዓ የሰገዱት ማለት ነው። እንደ ጥቅል ያው ቤት ውስጥ ሱና ስግደቶችን መስገድ በላጭ ነው። መልእክተኛውም صلى الله عليه وعلى آله وسلم በሐዲሳቸው أفضل صلاة المرء في بيته إلا المكتوبة ብለው ተናግረዋል። በላጭ የሆነው ስግደት የሰውየው ስግደት ቤት ውስጥ የሚሰግድ የሆነው ስግደት ነው። ዋጅብና ግዴታ የሆነው ስግደት ሲቀር አሉ صلى الله عليه وعلى وسلم። ግዴታ የሆነው ስግደት ያው በመስጂድ ነው የሚሰገደው፣ እንዲሁም ደግሞ በጀማዓ ነው የሚሰገደውና ወረካዑ መዐ ራኪዒን ብሎ አላሁ ስብሓነሁ ወተዓላ ስለተናገረ ዋጅብ ግዴታ ነው። አለ ሰሒህ ምንም ኺላፍ ቢኖርም ሶላቱል ጀማዓ ዋጅብ ነው ዋጅብ አይደለም የሚለውን በተመለከተ ባዕዱ አሻፊዕያ ፈርዱ ዐይን ሳይሆን ፈርዱ ኪፋያ ነው ብለው ማን ነው የሚልን አቋም አንጸባርቀዋል። በእያንዳንዱ አካል ላይ ግድ አይሆንም። የተወሰነው አካል መስጂድ ሂዶ ከሰገደ ከተወሰኑና ካልሰገደ ከሆነ አካል ግዴታነቱ ይወድቅለታል ያሉበት አጋጣሚ አለ። አለ ሰሒህ ግን ከማስረጃ አንጻር ሶላቱል ጀማዓ በነፍስ ወከፍ ፈርድ ዐይን ነው። በነፍስ ወከፍ በእያንዳንዱ ግለሰብ ላይ ግዴታ የሆነ ስግደት ወይም ደግሞ ግዴታ የሆነ ዒባዳ ነው። እና ሱና ሶላቶች ግን ግዴታ የሆኑ ሶላቶች የተለዩ ናቸው። እነሱን ቤት ውስጥ መስገድ ነው በላጩ ቤት ውስጥ መስገድ ነው። እና أفضل صلاة المرء في بيته إلا المكتوبة። ለሴት ልጅ ከሆነ ደግሞ ልቅ በሆነ ሁኔታ ግዴታ የሆነው ስግደትም ሆነ ሱና የሆነው ስግደት በቤቷ ውስጥ ነው በላጭ የሚሆንላት። ለሴት ልጅ ከሆነ በቤቷ ውስጥ ነው በላጭ የሚሆንላት ልቅ በሆነ ሁኔታ ዋጅብም የሆነ ስግደትም ሆነ እንዲሁም ደግሞ ዋጅብም ያልሆነው ሱነን አረዋቲቦችም ቢሆንም ቤቷ ውስጥ መስገድ ነው ለሷ በላጭ የሚሆንላት።
وفي لفظ للبخاري ኢማም አልቡኻሪ በዘገበው በሆነው ቃል ውስጥ ደግሞ أن ابن عمر رضي الله عنه قال ዓብዱላህ ብን ዑመር رضي الله عنه አለ حدثتني حفصة ሐፍሳ ነገረችኝ ይላል። እህቱ ናት ሐፍሳ፣ እንደሚታወቀው ሐፍሰቱ ቢንቱ ዑመር رضي الله عنها ዓብዱላህ ብን ዑመር። ስለዚህ የዑመር ብን ኸጣብ ልጆች ናቸው ሁለቱ። ሐፍሳ የመልእክተኛው صلى الله عليه وعلى آله وسلم ባልተቤት ለዓብዱላህ ብን ዑመር እህት ናት። እና ያው እንግዲህ በመልእክተኛው صلى الله عليه وسلم ስር ያለች እስከሆነች ድረስ ሐፍሳ የመልእክተኛውን صلى الله عليه وعلى آله وسلم ስግደት ማንም ከሚያውቀው የበለጠ ጠንቅቃ አዋቂ እሷ ናት ማለት ነው። حدثتني حفصة ሐፍሳ ነገረችኝ ይላል። أن النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم كان يصلي ይሰግዱ ነበር። سجدتين ሁለት ሱጁዶችን ወይም ደግሞ ሁለት ረክዓዎችን ይሰግዱ ነበር። سجدة بمعنى ركعة ነው እዚህ ቦታ ላይ የተፈለገው። سجدتين ብሎ ማለት بمعنى ركعتين ማለት ነው። ሁለት ረክዓዎችን መልእክተኛው صلى الله عليه وعلى آله وسلم ይሰግዱ ነበር። خفيفتين ቀላል የሆኑ ሁለት ረክዓዎችን بمعنى ቂራአ በውስጣቸው ያረዘመባቸው የሆኑ ቀላል የሆኑ ሁለት ረክዓዎችን መልእክተኛው صلى الله عليه وعلى آله وسلم ይሰግዱ ነበር ትላለች ሐፍሳ። ለዓብዱላህ ብን ዑመር ነው ይህን የምትለው። بعدما يطلع በሚወጣ ጊዜ ወይም ከወጣ በኋላ ማለት ነው። بعدما በኋላ يطلع ከወጣ በኋላ ወይም ከወጣበት ጊዜ በኋላ ማለት ነው። الفجر ፈጅር ከወጣበት ጊዜ በኋላ ማለት ነው። አይ ፈጅር ከወጣ በኋላ ሁለት ረክዓ ቀለል ያሉ ረክዓዎችን ይሰግዱ ነበር። وكانت ነበረችም ደግሞ ساعة ወቅትና ሰዓት ወይም ጊዜ ነበረች ማለት እቺ ሰዓት بمعنى መልእክተኛው صلى الله عليه وسلم ቀለል ያሉ የሆኑ ሁለት ረክዓዎችን የሰገዱባት የሆነችው ሰዓት ነበረች። لا أدخل የማልገባባት ነበር ይላል ዓብዱላህ ብን ዑመር على النبي صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى آله وسلم ላይ የማልገባበት የሆነ ወቅት ነበር ወይም ሰዓት ነበር። فيها በእሷ ውስጥ አይ በዚህ ሰዓት ውስጥ በመልእክተኛው صلى الله عليه وعلى آله وسلم ላይ የማልገባባት የሆነች ሰዓትና ጊዜ ነበረች አለ። ምሽት ነው እንደሚታወቀውና በሌሊትና በምሽት ሰው ቤት መግባትም አደብና ስርዓትም ስላልሆነ አይገባም። وإلا ዓብዱላህ ብን ዑመር رضي الله عنه የመልእክተኛው صلى الله عليه وعلى آله وسلم ሱና በእጅጉኑ አፈንፍኖ ወይም ደግሞ ተከታትሎ የሚመለከት የሆነ ሰሓቢ ነበር። በእጅጉኑ ጉጉትና حرص ነበረው ወይም ደግሞ ትጋት ነበረው የመልእክተኛውን صلى الله عليه وعلى آله وسلم ሱና በማወቅ ዙሪያ ማለት ነው። እና ራሱ ተከታትሎ ነበር የሚመለከተው። ሰዎችን ንገሩኝ እንኳን ማለትን አይሻም ነበር ዓብዱላህ ብን ዑመር رضي الله عنه لشدة تحريه في اتباع سنة النبي صلى الله عليه وعلى آله وسلم የመልእክተኛውን صلى الله عليه وعلى آله وسلم ሱናን መከተልን በተመለከተ እጅግ በጣም ከባድ የሆነ ትጋትና ጥረት ማድረግም ነበረውና ዓብዱላህ ብን ዑመር። ነገር ግን እቺ ሰዓት ግን የምታስገባ የሆነ ሰዓት አልሆነችም። ጨለማ ስለሆነ እንደሚታወቀው አደብና ስርዓት አይሆንም። ባልና ሚስት የሆነ ሁኔታ ላይ ሊሆኑ ይችላሉ ያሉት እና ሌላ አካል ሊመለከትባቸው የማይገባ የሆነ ሁኔታ ላይ ሊሆኑ ስለሚችሉ ያንን ከስጋት በማሰብ ወይም ከግምት ውስጥ በማስገባት ዓብዱላህ ብን ዑመር ረዲየላሁ ዐንሁ የማልገባበት የሆነ ሰዓት ሆኖብኝ ነው ሐፍሳ የነገረችኝ እያለ ነው። እኔ ግን አልተከታተልኩም፣ ሐፍሳ ግን ተከታትላ ተመልክታ ነግራኛለች እያለ ነው። በጥቅሉ እስካሁን ድረስ የተወሱት የሆኑት ሱና ሶላቶች ናቸው። ሱና ሶላቶች ናቸው መልእክተኛው صلى الله عليه وعلى وسلم የፈጸሟቸው። الأصل في طيب الأصل في الصلاة أو في سنن الرواتب أن تصلى في البيت ማለት ነው። በቤት ውስጥ ልትሰገድ ነው። በቤት ውስጥ ልትሰገድ ነው። አስል ይህ ነው። በላጩም ይህ ነው። ቤት ውስጥ መሰገዱ ነው። ለሴቱም ለወንዱም ሱና ሶላትን ቤት ውስጥ መስገድ ነው። ለሴቱ ለብቻ ደግሞ ዋጅብም ሶላትን ቢሆን ራሱ ቤት ውስጥ መስገዷ ለሷ በላጭ ነው። ቅድም ለማውሳት የሞከርኩት የሆነ ዘገባ አለ። أفضل صلاة المرء في بيته إلا المكتوبة ብለው መልእክተኛው صلى الله عليه وعلى آله وسلم ስለተናገሩ ቤት ውስጥ ሊሰገድ በላጭ የሆነበት ምክንያት ምንድነው ሲባል አንዳንድ ዑለሞች ያነሱት የሆነ ምክንያት አለ ወይም ያቀረቡት የሆነ ምክንያት አለ። ያም ምክንያት ደግሞ አንድ ከሪያ ይጸዳለታል ተግባሩ። ቤት ውስጥ የሚሰግድ ከሆነ ማን ይመለከተዋል? ለሰዎች ብሎ ማለት ነው አያደርገውም። لله رب العالمين وحده ብቻና ብቻ ብሎ ነው የሚያደርገው። ስለዚህ አንድ ስራው ጽድት ያለ ይሆንለታል ማለት ነው። እና ይህንን ታሳቢ በማድረግና ሌሎችንም ምክንያቶች ታሳቢ በማድረግ ነው የሰው የሶላት ዋጅብ ያልሆነው ሶላት እና ሱና የሆነ ሶላት ቤት ውስጥ ይሰገድ የተባለው። طيب خيرا። በመቀጠል የሚቀጥለው ሐዲስ الحديث الستون 60ኛው ሐዲስ ይላል። عن عائشة رضي الله عنها قالت ከአኢሻ رضي الله عنها የተዘገበ የሆነ ዘገባ ሲሆን قالت አለች لم يكن النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አልሆኑም ትላለች። على شيء በአንዳችም ነገር ላይ አልሆኑም من النوافل ከሱና ስግደቶች በአንዳችም ነገር ላይ አልሆኑም። أشد تعاهدا أشد ይበልጥ የበረቱ አልሆኑም። صلى الله عليه وسلم ከሱና ስግደቶች በአንዳችም ነገር ላይ ይበልጥ የበረቱ አልሆኑም። تعاهدا በመጠባበቅ በስተኩል منه ከሳቸው በመነጨ በሆነ በመጠባበቅ በስተኩል አንዳችም ነገር ላይ ከሱና ስግደቶች ይበልጥ የሚጠባበቁ አልሆኑም። على ركعتي الفجر በሁለቶቹ በፈጅር ረክዓዎች ላይ ከሚያደርጉት ከሆነው ትጋትና እንዲሁም ደግሞ ከሚያደርጉት ከሆነው ትኩረትና መጠባበቅ በሌላው ላይ ማለት ነው ፈጽሞ አላደረጉም ነው። ይህንን ነገር ቢማዕና የተፈለገው ሁለቶቹ ረክዓ ረክዓታ አልፈጅር የተባሉት ቀብልየቱል ፈጅር ማለት ነው። ከፈጅር በኋላ ወይም ቀብልየቱ ሶላቲል ፈጅር የተባለው ከሶላቱል ፈጅር በኋላ የሚሰገዱ የሆኑ ሁለት ረክዓዎች አሉ። በእነዚያ ላይ ይበልጥ ይጠባበቁ ነበር መልእክተኛው ሰለላሁ ዐለይሂ ወሰለም ከሌሎች ሱና ስግደቶች ይልቅ ማለት ነው። ركعتا الفجر خير من الدنيا وما عليها وما فيها ብለው መልእክተኛው ሰለላሁ ዐለይሂ ወሰለም በሌላ ዘገባ ላይ እንደተናገሩት እዚሁ ላይ ሊመጣብንም ይችላል ኢንሻአላህ። ጠይብ እና በሁለቶቹ የፈጅር ረክዓዎች እጅግ በጣም ከባድ የሆነ ደረጃ ያላቸው የሆኑ ረክዓዎች ናቸው። ተጠባብቀን ልንሰግዳቸው ይገባል። ከማ ተዓሃደሃ አነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አሸደ ተዓሁደን ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ይበልጥ ብርቱ የሆነ መጠባበቅ እንደተጠባበቁት ሁሉ እኛም ደግሞ ይበልጥ ተጠባብቀን ልንሰግዳት ይገባል። ደረጃዋ እጅግ በጣም ከፍ ያለ ለመሆኑ ማን ነው ከመሆኑ የተነሳ ማለት ነው ወይም ስለሆነ ነው። ወፊ ለፍዝ ሊሙስሊሚን ኢማም ሙስሊም በብቸኝነት በዘገበው በሆነው ዘገባ ቃል ውስጥ ደግሞ ረክዓታ አልፈጅሪ ኸይሩ ሚን ዱንያ ወማ ፊሃ፣ ረክዓታ አልፈጅር ሁለቶቹ የፈጅር ረክዓዎች ቢማዕና ሁለቶቹ ረክዓ ሲባል የፈጅር ረክዓ ሲባል የሶላቱል ፈጅር ሁለት ረክዓዎች ማለት አይደለም። ከሶላቱል ፈጅር በስተፊት የሚሰገዱ የሆኑት ሁለቶቹ የሱና ሁለት ረክዓዎች ማለት ነው የተፈለገው። طيب ركعتا الفجر خير በላጭ ነው መልካም ነው፣ من الدنيا ከዱንያ ከራሷ የበለጠ ማለት መልካም ነው። ዱንያን በሙሉ ማለት ነው እንግዲህ ወማ ፊሃ እንዲሁም ደግሞ በውስጧ ካለው ከሆነው ነገር በሙሉ የበለጠ ነው። ወማ ነገር اسم موصول ናት። ما ፊሃ በውስጧ ካለው ከሆነው ነገር ከማንኛውም ነገር የበለጠች ናት ሁለቷ ረክዓ ማለት ነው። ረክዓታ ቀብልየቱል ፈጅር የተባሉ ማን ነው? ረክዓታ አልፈጅር የተባለው ቀብልየቱል ፈጅር የተባለው ማለት ነው። ሁለቶቹ ረክዓዎች እጅግ በጣም ከባድ የሆነ ደረጃ እንዳላቸው ከሚጠቁሙት ከሆኑ ዘገባዎች ውስጥ አንዱ ይህ ነው። ረክዓታ አልፈጅሪ ኸይሩ ሚን ዱንያ ወማ ፊሃ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ በጥቅሉ ሱነን አረዋቲብ የተባሉት የሆኑት ስግደቶች ላይ በእጅጉ ትኩረት እንዳለብን የሚጠቁም የሆነን ዘገባ ነው አልኢማም አልዓላማ አብዱልገኒ አልመቅደሲ እዚህ ማለት ነው ባብ ላይ ያሰፈሩት። ይበልጥ ደግሞ በሁለቶቹ ረክዓዎች ይበልጥ ደግሞ በሁለቶቹ የፈጅር ረክዓዎች ላይ ትኩረት ማድረግ እንዳለብንና መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ይበልጥ እንደተጠባበቁ የሚጠቁም የሆነን ዘገባ አስፍረዋል። ስለዚህ ለቀድ ካነ ለኩም ፊ ረሱሊላህ ኡስወቱን ሐሰነህ ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። እና እሳቸውን እንከተል ማለቱ ነው። ወላሁ አዕለም። ነክተፊ ቢሀዘል ሚቅዳር። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።